እንግዲህ ጾም ማለት መከልከል፣ መታቀብ፣ መወሰን ማለት ነው። የምንታቀበው የምንወሰነው ከምንድን ነው? ይህንን መመልከት ያስፈልጋል። ብዙዎቻችን ስንጀምር እንጀምራለን፣ ለፍጻሜ ለመድረስ ግን ብዙ ጊዜ እንታመማለን። የእርሱን ጾም ተቀብሎ ሀገር ሰላም እንዲሆን የሚያደርግ ጸሎት እንዲሆን ዛሬ ልንጀምር ያስፈልጋል። እስከ ዛሬ ከጾምናቸው፣ እስከ ዛሬ ከመጣንባቸው መንገዶች በተለየ መልኩ ራሳችንን ንጹህ አድርገን፣ በተለይ አሁን ሀገር ታማብን ያለችው፣ የሚፈስ ደም እየተመለከትን ያለ ነው። በረሃብ እየተቀጣን ነው ያለ ነው። በተለያየ መንፈስ ታስረን ያለ ነው። ስለዚህ ከዚያ ለመውጣት ጾም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። የስጋ ፈቃድ የሚባሉትን ሁላችንም እናውቃቸዋለን። በጽናት እንዲሆን እንደው መጀመር ብቻ ሳይሆን ለፍጻሜ እንድንበቃ በመጸለይ የከተማችንን ልኳንዳ ቤቶች ያጨናነቁት ከምንጾመው ይልቅ የማንጾመው ሰዎች ነን። ብዙ ጊዜ ለመጾም እንሽቀዳደማለን። የማንይዝበት ነገር የለም። በመጠጡ እንይዛለን፣ በምንበላው እንይዛለን። ግን በጾማችን መሃል እንደው ስንቶቻችን ስጋ ወደሙን ተቀብለን ይሆን? ስንቶቻችን ስለ ወገኖቻችን እየጸለይን ይሆን የምንጾመው? ዓለማዊ ማንነት ወጥተን እግዚአብሔር ጋር የምንሆንበት፣ እግዚአብሔር ጋር የምንታረቅበት ጾም እንዲያደርግልን በእውነት የተጣላን ሰዎች ልንታረቅ ያስፈልጋል። የበደልን ሰዎች ልንክስ ያስፈልጋል። የቀማን ሰዎች ልንመልስ ያስፈልጋል። አሁን እንደ ድሮው በድሎት አይደለም የምንጾመው፣ በመከራ ውስጥ ልንጾም ያስፈልጋል። እንባችንን እግዚአብሔር እንዲመለከተው፣ ሀገራችን ሰላም እንድትሆን፣ ክርስቲያን ወንድሞቻችን ከመታረድ እንዲቆጠቡ፣ ማተብ ያደረግነው እንዳንታረድ፣ እነዛ የሚያርዱት ሰዎች ልቦና እንዲያገኙ እኛ ልንጸልይላቸው ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁ፣ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦች፣ ይህንን የሕይወት ቃል እንድንሰማ የፈቀደልን የፈቀደላችሁ የእግዚአብሔር ልጆች፣ ይህ ድምፅ የሚሰማችሁ ሁላችሁ በኃያሉና በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። እንደኛ ኃጢአትና ክፋት ሳይሆን እንደ እርሱ በጎነትና ጠብቆት እንዲሁም ቸርነት ጠብቆ ለዚች ዕለት ለዚች ጊዜ ያደረሰን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላክን ወልዳ እመ አምላክ የተባለች አቁራሪተ መዓት ሰዓሊተ ምሕረት እናቱ እናታችን ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ነቢያት፣ ሐዋርያት እንዲሁም አበው መነኮሳት እግዚአብሔር እንዳከበራቸውና እንደወደዳቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለጾመ ነቢያት በሰላም በጤና በፍቅር አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ቅዱስ አምላካችን እግዚአብሔር በእኔ ላይ አድሮ ያስተምራል። ሰሚዎች ብቻ ሳንሆን በምንሰማው እንድንባረክ፣ በምንሰማው መልካም ፍሬ እንድናፈራ እግዚአብሔር አምላካችን ልቦናችንን ያብራልን። ለእኔም ምስጢሩን ገልጦ እንድንነጋገር እግዚአብሔር አምላካችን አንደበት እንዲሆነኝ እንድትጸልዩልኝ በእግዚአብሔር ስም እጠይቃለሁ። እንደ እግዚአብሔር መልካም ፈቃድ እግዚአብሔር አምላካችን የሚያስተምረን በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 14 ላይ ያለውን ቃል በማንሳት እግዚአብሔር አምላካችን ያስተምረናል። ቃሉ እንዲህ ይላል። እግዚአብሔር ይህንን ቃል እንድትናገሩ የፈቀደላችሁ የሚመቻችሁ ሰዎች ብቻ ቃሉ በልባችን ላይ አድሮ መልካም ፍሬ እንድናፈራ ዲያብሎስ እንዲያፍር ይህንን ቃል ከኔ በመቀጠል እንድታስተጋቡልኝ እግዚአብሔር መንፈስ ቅዱስ አንደበታችሁን ይዘዝላችሁ። ጾሙን በሉ፣ ጾሙን ቀድሱ። በዚህ ቃል እግዚአብሔር አምላካችን ያስተምረናል። ከዚያ በፊት ጾም ማለት ምን ማለት ነው የሚለውን እንመለከትና ወደ ዕለቱ ትምህርት እግዚአብሔር አምላካችን እንዲያስገባን እየጸለይን እንቀጥላለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጾም ማለት መከልከል፣ መታቀብ፣ መወሰን ማለት ነው። የምንታቀበው የምንወሰነው ከምንድን ነው? ይህንን መመልከት ያስፈልጋል። ብዙዎቻችን ስንጀምር እንጀምራለን፣ ለፍጻሜ ለመድረስ ግን ብዙ ጊዜ እንታመማለን። ፍጻሜውን ለመመልከት የማንበቃ ብዙ አለን፣ በትንሽ ነገር የምንሳሳት። እግዚአብሔር መጀመሪያችንን ተመልክቶ ለፍጻሜ እንድንደርስ እግዚአብሔር አምላካችን ይርዳን። እንግዲህ ከምግብና ከመጠጥ ብቻ ሳይሆን የምንጾመው፣ የምንከለከለው፣ የምንታቀበው ስኬታማ ወይንም መንፈሳዊ ሕይወትን ከሚያደናቅፉ ማናቸውም እኩይ ተግባር መራቅና መከልከል ያስፈልጋል። ከዚያም ወደ እግዚአብሔር መቅረብ። ጸሎት፣ ጾም ማለት እግዚአብሔርን የምንመለከትበት፣ በእግዚአብሔር እቅፍ ከጭንቀታችን የምናርፍበት፣ ሰላም የምናገኝበት ምንድነው? ጾም ነው ማለት ነው። ስለዚህ ራሳችንን መግዛት፣ ስሜታችንን መግራት፣ ከእግዚአብሔር ደግሞ ጸጋን እንደምንቀበል ማመን ያስፈልጋል። አንድ ሰው የሚጾም ሰው ይህንን መንፈሳዊ መንገድ የያዘ ሰው መጀመሪያ ከመጾሙ በፊት እግዚአብሔር ጾሙን እንዲቀበልለት የእርሱን ጾም ተቀብሎ ሀገር ሰላም እንዲሆን የሚያደርግ ጸሎት እንዲሆን ዛሬ ልንጀምር ያስፈልጋል። እስከ ዛሬ ከጾምናቸው፣ እስከ ዛሬ ከመጣንባቸው መንገዶች በተለየ መልኩ ራሳችንን ንጹህ አድርገን፣ በተለይ አሁን ሀገር ታማብን ያለችው፣ የሚፈስ ደም እየተመለከትን ያለ ነው። በረሃብ እየተቀጣን ነው ያለ ነው። በተለያየ መንፈስ ታስረን ያለ ነው። ስለዚህ ከዚያ ለመውጣት ጾም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። የስጋ ፈቃድ የሚባሉትን ሁላችንም እናውቃቸዋለን። መብላት፣ መጠጣት፣ መዳራት፣ ብዙ ነገሮች እነርሱን በመናቅ ከነርሱ በመሸሽ እግዚአብሔርን ደስ የምናሰኝበት፣ እኛም የምንባረክበት፣ ከእግዚአብሔር ጋር የምንገናኝበትን ጾም ልንጾም ያስፈልጋል ማለት ነው። እንባችን እንዲታበስ፣ ሰላም እንድናገኝ፣ በፍቅር እንድንመላለስ፣ ያዝነው እንዲበረክት፣ ሕይወታችን የተቃና እንዲሆን፣ ማህበራችንን እንዲያሰፋልን፣ በወጣንበት እንድንጠበቅ፣ ሰላም ያጡ ሰዎች ሰላም እንዲያገኙ እስኪ ዛሬ ጾማችን ንጹህ ልቦና ይዘን በይቅርታ በፍቅር በመተሳሰብ ጾመን ከእግዚአብሔር በረከትን የምናገኝበት ጾም እንዲሆን እግዚአብሔር ይርዳን። ምናልባት ከጧት ጀምሮ እስከ 12 ሰዓት ድረስ መጾም ይሆናል። ግን የምንጾመው ወንድማችንን እያማን ከሆነ በምግብ ላይ ማዕቀብ እንደመጣል ነው። ወንድማችንን ይቅር ሳንል፣ እህታችንን የበደልናትን ሳንክስ፣ የወሰድነውን ሳንመልስ የምንጾም ከሆነ እግዚአብሔር ያዝንብናል። እንደ ግብዞች ነው የሆንነው ማለት ነው። ከምንመገበው ብቻ ሳይሆን፣ ከምንጠጣ ወደ አፍ ከሚገባው ብቻ ሳይሆን ከውስጣችን ለሚወጣውም ነገር ጾም ያስፈልጋል። አይናችን ሊጾም ያስፈልጋል። አንደበታችን ሊጾም ያስፈልጋል። እግራችን ሊጾም ያስፈልጋል። ልቦናችን ሊጾም ያስፈልጋል። ሁለንተናችንን ይህንን ጾም ልናለማምደው ያስፈልጋል። በአንደበቱ የእግዚአብሔርን ክብር የሚመሰክር፣ በአንደበቱ ከሐሜት የራቀ ሰው በእግዚአብሔር ዘንድ ይባረካል። ሀገርን ለማባላት አይነሳም። ወንድሙን ለማማት አይነሳም። እጁ ሾተልን ለመጨበጥ አይነሳም። ልቦናው የጾመ ሰው ካለ፣ ቅን ልቦና ያለው ሰው ካለ ግን እነከሌ ጿሚ ናቸው እንድንባል፣ እነከሌ እንዲያመሰግኑን ለታይታ ከሆነ ይህንን ጾማችንን እግዚአብሔር አይቀበለውም። ስለዚህ በመጀመሪያዎቹ ሰዎች በአዳምና በሔዋን ፊት ተቀምጦ የነበረ አንድ ነገር እናያለን አይደለም? እርሱ ምንድነው? ራስን የመግዛት የመቆጠብ ትእዛዝ ነበር። በገነት ካለው ፍሬ ሁሉ ምን በሉ ብሉ፣ ነገር ግን መልካሙንና ክፉን ከሚያሳውቀው ከዚህ ዛፍ ፍሬ ምን አትበሉ አትብሉ፣ ራሳችሁን ግዙ፣ የእግዚአብሔርን ፈቃድ አክብሩ፣ እኔና እናንተም ወንድማችሁን ይቅር በሉ የሚል ትእዛዝ አለ። በስሜት እንዳንመራ፣ በስጋዊ ፈቃድ እንዳንጓዝ እግዚአብሔር ይህንን ቃል ነግሮናል። ጾሙን በሉ ቀድሱ፣ እርሱን እንድንከተል፣ በእርሱ መንገድ እንድንጓዝ፣ የስጋ ፈቃድን እንድናሸንፍ፣ እንድንጾም እግዚአብሔር አምላካችን አስተምሮናል። ስለዚህ ጾም ማለት መቆጠብ፣ መከልከል ማለት ነው ማለት ነው። ስለዚህ ምንድነው? በዚህ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ ለእግዚአብሔር ዘንድ ጥል ነው ነው የሚለው። ስለምን ማሰብ? ስለ ስጋ ማሰብ። ስለዚህ አሁን ከስጋዊ ማንነት፣ ከስጋዊ ሐሳብ፣ ከዓለማዊ ማንነት ወጥተን እግዚአብሔር ጋር የምንሆንበት፣ እግዚአብሔር ጋር የምንታረቅበት ጾም እንዲያደርግልን በእውነት የተጣላን ሰዎች ልንታረቅ ያስፈልጋል። የበደልን ሰዎች ልንክስ ያስፈልጋል። የቀማን ሰዎች ልንመልስ ያስፈልጋል። አሁን እንደ ድሮው በድሎት አይደለም የምንጾመው፣ በመከራ ውስጥ ልንጾም ያስፈልጋል። እንባችንን እግዚአብሔር እንዲመለከተው፣ ሀገራችን ሰላም እንድትሆን፣ ክርስቲያን ወንድሞቻችን ከመታረድ እንዲቆጠቡ፣ ማተብ ያደረግነው እንዳንታረድ፣ እነዛ የሚያርዱት ሰዎች ልቦና እንዲያገኙ እኛ ልንጸልይላቸው ያስፈልጋል። እኛ ጾማችን የበረከት ጾም ሊሆን ያስፈልጋል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በልቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ምናችሁን ልብሳችሁን አትቅደዱ። በምንና በምን? በፍጹም ልባችሁ በጾም በልቅሶ ተመለሱ። ከዛ ማን ይመለሳል? እግዚአብሔር እኛን ይቀበለናል። እግዚአብሔር ከመጣብን መከራ ያሳልፈናል። ጾም አላስፈላጊ ስሜቶችን ለማስወገድ ብቻ ሳይሆን በፈቃደ እግዚአብሔር ለመኖር የሚደረግ ምንድነው? ልምምድ ነው ማለት ነው። ከማን ጋር ለመኖር? ከእግዚአብሔር ጋር ለመኖር። ጾም የነገሮች ሁሉ ምንድነው? መጀመሪያ ነው። የነገሮች ሁሉ መጀመሪያ ጾም ነው። ስለዚህ እንደው እስቲ ጾማችንን እንመልከት። እስካሁን ጾመናል እኮ፣ እስካሁን እየጾምን ያለ ነው። ታዲያ ለምን እኛ ንጹሃን ከሆንን፣ ልቦናችን ንጹህ ሆኖ እየጾምን ከሆነ ለምን ሀገር ታመሰች በማርያም? ለምን መከራው በእኛ ላይ በረታ? ለምን ዲያብሎስ አሸነፈን? ለምን በመተት እንድንወድቅ ሆን? ለምን በዲያብሎስ እስራት ውስጥ ወደቅን? አያችሁ፣ ጾማችን ከላይ ስለሆነ ነው። ልባችን አልጾምም፣ አንደበታችን አልጾምም፣ ዓይናችን አልጾምም፣ እግራችን አልጾምም። እንደ ግብዞች በታይታ ብቻ እየተመላለስን ያለ ነው። እግዚአብሔር ጸሎታችንን ይቀበልልን። እንግዲህ አሁን የያዝነው ረቡዕ የሚገባው ጾመ ነቢያት ወይንም የገና ጾም በየዓመቱ ከህዳር 15 ቀን ጀምሮ እስከ በዓለ ልደቱ ዋዜማ ድረስ ይጾማል። ከሰባቱ አዕጾማት መካከል አንደኛው ይህ ጾም ነው ማለት ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰው ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንን ጨለማ ዓለምን ስለማብራቱ፣ ለሰው ልጆች ድነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለመሞቱ፣ ስለ ትንሣኤውና ስለ ዕርገቱ እንዲሁም ስለ ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳት ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ስለምን አልኳችሁ? ስለ ሞቱ፣ ስለ ትንሣኤው፣ ስለ መሰደዱ፣ ስለ እነዚህ ሁሉ ነቢያት በትንቢት መነጽር ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከት ደግሞ አንሳ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህን ላክ እያሉ በጾምና በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰሉ ሲጠባበቁ ኖረዋል ማለት ነው። እኛም የነቢያቱን ምሳሌ አድርገን እነርሱን በመከተል አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ሰላምን እንዲሰጥልን፣ እኛም በፍቅር እንድንመላለስ፣ ለሥጋ ወደሙ እንዲያበቃን፣ ሕይወታችን እንዲስተካከል፣ ከድንገተኛ አደጋ እንድናመልጥ፣ በስደት ያለነው ወደ ሀገራችን እንድንገባ፣ ትዳር ያጣን ትዳር እንዲኖረን፣ በመከራ ውስጥ ያለን ከመከራችን እንዲያሳርፈን ምን እንላለን? ነቢያቱን አብነት አድርገን እንጾማለን ማለት ነው። ምክንያቱም ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብፅ ስለመሰደድ፣ በባሕረ ዮርዳኖስ ስለመጠመቅ ምን ይሉ ነበር? ይጸልዩ ነበር፣ ይጾሙ ነበር። ትንቢቱ ፍጻሜ እንዲያገኝ ለፍጻሜ እንዲያደርሳቸው ፈጣሪያቸውን ምን ይሉ ነበር? ይማጸኑት ነበር። በየዘመናቸው ኃይልህን አንሳ እጅህን ላክልን እያሉ በጾምና በጸሎት ተወስነው ሰው የሚሆንበትን ጊዜ ምን ይሉ ነበር? ይጠባበቁ ነበር ማለት ነው። ለምሳሌ ነቢዩ ኤርምያስን ስንመለከት ስለ ስጋዊ ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል ማለት ነው። ስለዚህ ነቢያት ተስፋው በዘመናቸው ተፈጽሞ በአይነ ስጋ ለማየት ባይችሉም እግዚአብሔር የማያደርገውን እንደማይናገር የተናገረውን እንደማያስቀር ስለሚያምኑ ምን አሉ? ይጸልዩ ነበር። አምነው ከወዲሁ ምን አሉ? ተደሰቱ ነው። ስለዚህ እኛም ደግሞ ጾማችን እንደ ነቢያቱ በእምነት እንዲሆን በጽናት እንዲሆን እንደው መጀመር ብቻ ሳይሆን ለፍጻሜ እንድንበቃ በመጸለይ የከተማችንን ልኳንዳ ቤቶች ያጨናነቁት ከምንጾመው ይልቅ የማንጾመው ሰዎች ነው። ብዙ ጊዜ ለመጾም እንሽቀዳደማለን። የማንይዝበት ነገር የለም። በመጠጡ እንይዛለን፣ በምንበላው እንይዛለን። ግን በጾማችን መሃል እንደው ስንቶቻችን ስጋ ወደሙን ተቀብለን ይሆን? ስንቶቻችን ስለ ወገኖቻችን እየጸለይን ይሆን የምንጾመው? ስንቶቻችን ስለ ማህበራችን እያሰብን በጎ ነገር ስለሚያደርጉት ነገር እያሰብን እነርሱን እንዲጠብቅልን እያሰብን ሀገርን ስለሚጠብቁት ዳር ድንበርን ስለሚያስከብሩት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ስለሚቀድሱት እውነት ስንቶቻችን እንጾምላቸዋለን፣ እንጸልይላቸዋለን? አያችሁ፣ የኛ ሰዎች ብቻ ይጾማሉ እንዲሉን እንደው በስሜት እየተጓዝን ያለነው እንደዛ ነው። ስለዚህ ለፍጻሜው እንድንበቃ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይርዳን። ሰው ጾም ሰው ለእግዚአብሔር ያለውን ፍቅርና ታዛዥነት የሚያረጋግጥበት ነው። ከወደቀበት የሚነሳበት፣ ከቆሸሸበት የሚጠራበት፣ የምንጠራበት ጾም ነው ማለት ነው። ስለዚህ እንግዲህ ጾመ ነቢያት ከህዳር 15 ቀን ጀምረን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል ዋዜማ ድረስ ምን እንላለን ማለት ነው? እንጾማለን። የምንጾመው ከሚበሉትና ከሚጠጡት ብቻ ሳይሆን ከማንኛውም ነገር ልንከለከል ያስፈልጋል። ነፍሳችንን ከሚያደህይ ስጋችንን ከሚያጎለብት ነገር ልንርቅ ልንቆጠብ ያስፈልጋል። ስለዚህ ጾመ ነቢያትም ሆነ ሌሎቹ አጽዋማት ሲደርሱ ክርስቲያኖች የሚደሰቱት ጾሙ የስጋ ፈቃድ እንዳይሰለጥንባቸው ቁስለ ስጋን በማከም ቁስለ ነፍስን ስለሚፈውስላቸው መሆን አለበት ማለት ነው። የምንደሰተው ለዛ ነው፣ የምንጾመውም ለዛ ነው። ስጋዊ ፈቃድን አሸንፈን ከእግዚአብሔር ጋር የሚያገናኘን በእግዚአብሔር እቅፍ የሚያሳርፈን ከመከራ ስጋ የሚያሳርፈን ስለሆነ ጾሙ በመድረሱ ጾሙ በመግባቱ እንደሰታለን ማለት ነው። ስለዚህ ጾም የቁስል ምንድነው መፈወሻ ኃይል አለው ማለት ነው። ዲያብሎስን ድል የምናደርግበትም አንዱ መሳሪያ ጾም ነው ማለት ነው። ከስጋም ከመንፈስም ተራቁቶ ሰውን ወደ ጥፋት የሚወስድን ክፉ መንፈስ ለማራቅም ይጠቅማል። አያችሁ፣ የሚጾም ሰው በልቦናው ክፉ ነገርን አያስብም። የሚጾም ሰው በመተተኞች፣ በጠንቋዮች፣ በሟርተኞች እጅ አይወድቅም። የሚጾም ሰው፣ የሚሰግድ ሰው፣ የሚመጸውት ሰው፣ በቅንነት ያለው ሰው በሙሉ፣ በእምነት የሚጓዝ ሰው በሙሉ በዲያብሎስ እስራት ውስጥ አይወድቅም። ዲያብሎስ ሊይዘው ኃይል አያገኝም። ማን ከእርሱ ጋር ስላለ? እግዚአብሔር ከእርሱ ጋር ስላለ። ሲጾም ምን ይላል? ይሰግዳል። ሲሰግድ ምን ይላል? ይጸልያል። ስለዚህ ያንን የሚቋቋም ክፉ መንፈስ ወደኛ አይቀርብም። ስለዚህ ጾማችን ድህነትን የምናገኝበት ሊሆን ያስፈልጋል። በእኛ ጾም ሀገር ሰላም እንድትሆን ማልቀስ ያስፈልጋል። እንደ ነነዌ ሕዝብ እንባችንን እንደ ራሔል እንባ ከልቦናችን ወደ እግዚአብሔር ልንጮህ፣ ማረን ልንል፣ እግዚኦ መሐረነ ልንል ያስፈልጋል። በዚህ ጊዜ ሰው ደልቶት የሚተኛበት ጊዜ አይደለም። የያዝነውን ምግብ የማንመገብበት ዘመን ላይ ደርሰናል። ወጥተን ስለ መግባታችን የምንጨነቅበት ዘመን ላይ ደርሰናል። ስጋው ደሙ ለመቀበል እየናፈቀን ያለ ነው። ቤተ ክርስቲያኖች እየተቃጠሉ ነው። ካህናቶች እየታረዱ ነው። ስለዚህ በዚህ ጊዜ እንደው እስቲ ልቦናችንን ንጹህ አድርገን እናልቅስ። እግዚአብሔር በቃችሁ ይበለን። የሚያባላን መንፈስ ይፈር። እኛ እንባረክ፣ ኃይልን እናገኝ።
ከመጣብን መቅሰፍት እናምልጥ። ስለዚህ ጾም የስጋን ምኞት እስከ መሻት ቆርጦ የሚጥል፣ ለመንፈስ ልዕልና የሚያበቃ መሳሪያ የሚያስታጥቅ ነው ማለት ነው። ክርስቲያን ይህንን መሰል መንፈሳዊ የጦር ዕቃ መያዝ አለበት። ማንኛውም ሰው ሲጓዝ ማለት ነው። ሊጾም፣ ሊጸልይ፣ ሊሰግድ ያስፈልጋል። የቅድስና ስራ ሊሰራ ያስፈልጋል። የቅድስና ስራ የሚሰራ ሰው፣ በእግዚአብሔር እቅፍ ያለ ሰው ሌሊቱን በህልም በራእይ እግዚአብሔር ያሳልፈዋል። አውሬ ሲያሯሩጠው አያድርም። ራሱን ሲታመም፣ ጥርሱን ሲያጋጭ፣ ካልጋ ላይ ሲወድቅ አያድርም። ስለዚህ ጾማችን የበረከት ጾም እንዲሆን በእውነት እስኪ ራሳችንን እንፈትሽ። ከወንድማችን ጋር ታርቀን ነው እየጾምን ያለ ነው? ቤተሰቦቻችን ይቅርታ ጠይቀን ነው እየጾምን ያለ ነው? ካማንበት ህይወት ወጥተን ነው እየጾምን ያለ ነው? ከዝሙት ህይወት ታጥበን ነው እየጾምን ያለ ነው? ልጅ ከማስወረድ ህይወት፣ ወንድምን ከማጣላት ህይወት ወጥተን ነው እየጾምን ያለ ነው? እንደዚያ ካልሆነ በምግብ ላይ ማዕቀብ እየጣልን ያለ ነው። ጾማችን የበረከት ጾም እንዲሆን በእውነት ልቦናችን ንጹህ አድርገን ወደ እግዚአብሔር ልንቀርብ ያስፈልጋል። እንግዲህ ይህን ጾም በዘመነ ብሉይና በዘመነ ሐዲስ ብዙ ቅዱሳን ምን ብለውታል? ጾመውታል። በዚህም የሚከተሉትን ስያሜዎች አግኝቷል ማለት ነው። ይህ ጾም ጾመ ገና ይባላል፣ ጾመ ማርያም ይባላል፣ ጾመ አዳም ይባላል፣ ጾመ ፊልጶስ ይባላል። ከእግዚአብሔር በረከትን ያገኙ ቅዱሳን የጾሙት ጾም ነው ማለት ነው። እንግዲህ ለምን ጾመ አዳም ተባለ፣ ለምን ጾመ ነቢያት ተባለ የሚለውን እስቲ እንመልከት። እንግዲህ ጾመ ነቢያት የተባለበት ምክንያት ነቢያት የክርስቶስን መወለድ ከሰማይ መውረድ ምን ይሉ ነበር? ይጠባበቁ ነበር። ነቢያትም የምስጢረ ስጋዊ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ምን ብለውታል? ጾመውታልና ምን ይባላል? ጾመ ነቢያት ተብሎ ይጠራል ማለት ነው። ይህ ጾም ከአባታችን አዳም እስከ መጥምቁ ዮሐንስ ድረስ የተነሱ አበውና እናቶቻችን ድነትንና ረድኤትን ሲሹ ምን ብለውታል? ጾመውታል። የጾሙት ጾም ነው ማለት ነው። ድነትን እንዲያገኙ፣ በረከትን እንዲያገኙ፣ ወደ እግዚአብሔር እንዲቀርቡ ጾመውታል። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስ፣ ቅዱስ ዳንኤልና ቅዱስ ዳዊት በጾማቸው የተመሰከረላቸው ቅዱሳን ናቸው። ዘዳግም ምዕራፍ 9 ቁጥር 19 ላይ፣ አንደኛ ነገሥት ምዕራፍ 19 ቁጥር 8 ላይ፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ፣ መዝሙረ ዳዊት 68 ቁጥር 10 ላይ ቅዱሳን ነቢያት በጭንቅ በመከራ ሆነው የጾሙት ጾም ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አብቅቶታል። ለእኔና ለእናንተ ኃጢአት ሲል አያችሁት? የቅዱሳኑ ጸሎት እንዲህ ነበረ። የቅዱሳኑ ጾም እንዲህ ነበረ። ወልድን አምላክን እስከ መሳብ፣ እስከ ማየት፣ እስከ መመልከት ያደርስ ነበረ። የኔና የእናንተ ጾምስ ምን ድረስ ነው እያደረሰን ያለው? ሰው ይሄንን ሊያስብ ያስፈልጋል። ስለዚህ ነቢያት የጾሙት ጾም ስለሆነ ምን ተብሏል? ጾመ ነቢያት። የሰጧችሁን ጥቅሶች እናንተ እንድትመለከቷቸው ነው። ይህ ጾም የራቀውን አቅርቦ የረቀቀውን አጉልቶ ስላሳያቸው እስከ ሞት ድረስ ቢደበደቡም ከመከራው ጽናት የተነሳ ዋሻ ለዋሻ ፍርኩታ ለፍርኩታ ቢንከራተቱም የፍየል ሌጦ ለብሰው የተስፋውን ቃል ሁሉ አስረስቷቸው ከትንቢቱ ባለቤት ጋር በመንፈስ ተዋህደው ብዙ ቅዱሳን አበው ነቢያት ምን ብሏል? ጾመው አሳልፈዋል። ስለዚህ ጾመ ነቢያት ይሄ ይባላል። ጾመ አዳም እንግዲህ አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ በፈጸመው በደል ምን ብሏል? አዝኗል። እኔና እናንተም በበደልነው ኃጢአት እግዚአብሔርን ባሳዘንነው ነገር ልቦናችን ሊያዝን ያስፈልጋል። ልናለቅስ ልንተክዝ ያስፈልጋል። ይቅርታ፣ አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ አዘነ፣ አለቀሰ። እንባ ቢያልቅበት እዥ እስከሚያፈስ ድረስ፣ እዥ ቢያልቅበት ደም በዓይኑ እስከሚፈስ ድረስ አያችኋል። ያለቅስ ነበረ፣ ይጾም ነበር፣ ይጸልይ ነበረ። ጸሎቱ ጾሙ ከልቡ የመነጨ ነው። ከልብ የሆነ ጸጸቱን እንባውን በራሱ መፍረዱንም እግዚአብሔር አይቶ ምን ሰጠው? ድህነተ ተስፋን ሰጠው። ተስፋ ድህነትን እግዚአብሔር ሰጠው። ምኑን ተመልክቶ? ንጹሕ ባህሪ ልቦናውን ተመልክቶ፣ ንጹሕ የሆነው መጸጸቱን እንባውን ተመልክቶ ተስፋ ድነት ሰጠው። እግዚአብሔር የእኛንም ጸሎት የእኛንም ልቦና የእኛንም ጾም ተመልክቶ ለሀገራችን ሰላምን ይስጥልን።
ለእኛም ፍቅርና አንድነትን ያልብሰን። እንደቀደመው ሕይወታችን ኦሮሞ፣ አማራ፣ ትግሬ ሳንባባል የእግዚአብሔር ልጆች ነን ብለን ድሮ በምንጓዝበት ፍቅር እንድንጓዝ እግዚአብሔር ይርዳን። ከዚያ አይነት የክፋትና የሀኬት መንገድ እንድንወጣ እግዚአብሔር መንገዱን ያሳየን። በጾማችን እንድንቀደስ፣ በጾማችን እንድንባረክ እግዚአብሔር አምላካችን ይርዳን። ተስፋ ሰጠው እግዚአብሔር ምን የሚል? ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ ምን እልሃለሁ? በዕፀ መስቀል ተሰቅዬ ሞቼ ምን እልሃለሁ? አድንሃለሁ። ገላትያ ምዕራፍ 4 ቁጥር 4 ላይ እናንተ አንብቡት። መጽሐፈ ቀሌምንጦስም እንደዚሁ። ስለዚህ ጾሙ የተስፋ ጾም የተቆጠረው ሱባኤ ስለተፈጸመበት ምን ተብሏል? ጾመ አዳም ተብሏል። እንዲሁም ሌላ ጾመ ማርያምም እንላለን። ጾመ ነቢያት እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ቅድስናዋን አይቶ በቅዱስ ገብርኤል ብስራት ወልደ አምላክን በድንግልና በግብረ መንፈስ ቅዱስ ጸንሳ እንደምትወልደው ቢነገራትም የትህትና እናት ናትና ምን አለች? ምን ሰርቼ የሰማይና የምድር ፈጣሪ እችለዋለሁ እንዴት ይሆናል ብላ ጌታን ከመውለዱ አስቀድማ ጾመዋለችና ምን ይባላል? ጾመ ማርያም። አያችሁ፣ በምን ኃይሌ በምን አቅሜ እንዴት በእኔ ዘንድ ሊሆን ይችላል አለች። ስለ ትህትና ቅዱስ የሆነውን መለኮት ክርስቶስን ከመውለዷ አስቀድማ እናታችን ጸለየች። እኛስ ሕይወታችን እንደው እንዲስተካከል እንጸልይ እንጾም ይሆን? ትዳር በጎ የሆነ ትዳር እንድናገኝ፣ በጎ የሆነ ልጅ እንድንወልድ፣ ከመሰጠቱ በፊት ወደ ቅድስና ቦታ እንድንቀርብ፣ ዲያብሎስ ከኛ እንዲርቅ፣ ከተያዝንበት አዚም እንድንፈታ ቀድመን እንጸልይ ይሆን? እንጾም ይሆን? እንሰግድ ይሆን? እስቲ ሁላችሁም ራሳችሁን ፈትሹ። እመቤታችን ቅድስት ድንግል ማርያም ይህን ያለችው በመደነቅ አንድም ይላሉ ሊቃውንት በትህትና፣ አንድም ቀደምት አባቶቿ ነቢያት ሲጾሙ ታይታ ምን ብለዋለች? ጾመዋለች ማለት ነው። እንዴት ጸንሼ ወልደዋለሁ ማለት ጥርጥር ሳይሆን መደነቅ ነው። የነገረ ልደቱ ነገር አይመረመርም። ስለዚህ ስለ ትህትና እናታችን ቅድስት ድንግል ማርያምም ጾመዋለች። ጾመ ስብከትም ይባላል። እንግዲህ ጾመ ነቢያት ቅዱሳን የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጅ ተስፋ የተመሰከረበት፣ የምስራች የተነገረበት ስለሆነ ጾመ ምን ተብሏል? ጾመ ስብከትም ይባላል። ስለዚህ ጾመ ልደትም ይባላል። የጾሙ መጨረሻ በዓለ ልደት ስለሆነ የክርስቶስን ልደት የምንመለከትበት ስለሆነ እነዚህ ትርጓሜዎች ተሰጥተውታል። እንግዲህ በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያቱም ጾመው በረከትን አግኝተውበታል። ስለዚህ እኛም ንጹህ ሁነን ስንጾም፣ ንጹህ ሁነን ስንጸልይ፣ ንጹህ ሁነን እግዚአብሔርን ስንፈልግ በረከትን እናገኛለን፣ እንባረክበታለን፣ ከጭንቀት እናርፍበታለን፣ ሕይወታችን ይስተካከላል፣ ከእግዚአብሔር ጋር እንነጋገርበታለን። እንደነርሱ በረከትን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ስርዓት ሰርተውልናል። በዚህም መሰረት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግስቱን እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በጾምና በጸሎት ተወስነን እግዚአብሔርን ልንማጸን ያስፈልጋል ማለት ነው። ከእግዚአብሔር ጋር ሀገራችን ሀገረ ሰላም እንድትሆን እና ለእኛ ለሕዝቦቿ መተሳሰብን፣ ፍቅርን፣ አንድነትን እንዲያድለን ወደ ፈጣሪያችን አብዝተን ልንጾም፣ አብዝተን ልንጮህ፣ አብዝተን ልናለቅስ ያስፈልጋል። ስንጾም እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ እንደሚነግረን አምላካችን ስትጾሙ እንደ ግብዞች አትጠውልጉ፣ ለታይታ አይሁን። ጾማችን ድህነትን የሚያሰጥ ይሁን። ጾማችን ከእግዚአብሔር በረከትን የምናገኝበት ይሁን። እሱን አስበን ልንጾም ያስፈልጋል ማለት ነው። ስለዚህ ይህ ጾም ከሰባቱ ቤተክርስቲያናችን የአዋጃዊ ጾማት መካከል አንዱ ነው ማለት ነው። ይህ ጾም በዋናነት ነቢያት የጌታችንን የመድኃኒታችን የክርስቶስን መውረድ መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ስለሆነ ምን ተብሎ ተጠርቷል አልኳቸው? ጾመ ነቢያት ተብሎ ተጠርቷል። ጾመ ድህነትም መርገመ ስጋና መርገመ ነፍስ የአዳም ዕዳ በደል የጠፋበት ጠፍቶ ድህነትን ስለተገኘበት ጾመ ድህነትም ይባላል። እንግዲህ እመቤታችን ቅድስት ድንግል ማርያም የጾመችው ስለሆነ ጾመ ድህነት ተብሎ እንግዲህ ይገለጻል ማለት ነው። ስለዚህ እኛ ወደ እግዚአብሔር እንድንቀርብ፣ እግዚአብሔር መልስ እንዲሰጠን፣ እግዚአብሔር እንባችንን እንዲያብስልን የመጀመሪያ መንገድ ልናደርገው የሚያስፈልገው የራሳችንን ኃጢአት ማመን ያስፈልጋል ማለት ነው። ልንጾም ስንል የራሳችንን ኃጢአት ማመን፣ ጥላቻን ከኛ ማራቅ ማውገዝ ያስፈልጋል። በጥላቻ ሆነን የምንጾመው ጾም፣ በጥላቻ ሆነን የምንሰግደው፣ በጥላቻ ሆነን የምንመጸውተው ሁሉ በረከትን አናገኝበትም። ስለዚህ ጥላቻ ልናወግዝ ያስፈልጋል። ኃጢአታችንን ማመን ያስፈልጋል ማለት ነው። መጀመሪያ ኃጢአትህን ተናገር አይደል የሚለው ኢሳይያስ ምዕራፍ 43 ቁጥር 26 ላይ ኃጢአታችንን ጌታ ሆይ ተመልከትልን ብለን ልንጾም ልንጸልይ ያስፈልጋል። የልቤን ኃጢአት ተውልን ብለን እንግዲህ ወደ እግዚአብሔር ልንቀርብ ያስፈልጋል። እንግዲህ ሁለተኛው ደግሞ የወገኖቻችንን በደል ይቅር ማለት፣ ቂምና በቀልን ከኛ በማራቅ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ምን ይላችኋል? ይቅር ይላችኋል። በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ። ስለዚህ እኛም ደግሞ ይህን ጾም ስንጾም ይቅርታ አድርገን ሊሆን ያስፈልጋል። ሶስተኛው የንስሐ መንገድ ደግሞ ወደ እግዚአብሔር እንድንቀርብ ከልብ የመነጨ ጾም ሊኖረን ያስፈልጋል። ከልብ የመነጨ በልቅሶ በትህትና፣ ያኔ እግዚአብሔር ምን ይላል? ወደኛ ይመለሳል። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 ላይ እንዲህ ይለናል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ምን ቢሉ? አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማቸዋለሁ፣ እመለከታቸዋለሁ፣ ጾማቸውን እቀበለዋለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ስለዚህ እኛ በስሙ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኘን ሁላችን ራሳችንን አዋርደን ብንጸልይ ማን ይሰማናል ማለት ነው? እግዚአብሔር ይሰማናል ማለት ነው። ወደ እርሱ ብንቀርብ፣ በንስሐ ብንጓዝ፣ በሥጋ ወደሙ ብንከብር፣ ከክፉ መንገዳችን ብንመለስ በሰማይ ሆኖ ማን ይሰማናል? ማን ነው እየነገረን ያለው? እግዚአብሔር ነው። በሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላቸዋለሁ፣ ምድራቸውንም ምን እላለሁ? እፈውሳለሁ። እግዚአብሔር ኃጢአታችንን ይቅር ይበለን። እግዚአብሔር ምድራችንን ይፈውስልን። በጣም አስፈሪ ዘመን ላይ ደርሰናል። አስጨናቂ ሕይወት ላይ ነው ያለነው። በአስጨናቂ መንገዶች ነው እየተጓዝን ያለነው። እግዚአብሔር ለሁላችንም ሰላምን ይስጠን። እግዚአብሔር ለሁላችንም ፍቅሩን ይስጠን። እግዚአብሔር ይህንን ጾም በሰላም ጀምረን በሰላም እንድንፈጽም፣ ጾሙ የበረከት ጾሙ የድህነት እንዲሆንልን የእግዚአብሔር መልካም ፈቃዱ ይደረግልን። ስለዚህ ወንድሞቼ በዚህ የዋትሳፕ አገልግሎት ላይ የምታገለግሉ ሁላችሁ እንግዲህ ሰባቱን ቀን ሙሉ ጸሎት እያደረስን ነው፣ እየጾምን ነው፣ እየጸለይን ነው። ግን ለምን ጥያቄያችን አልተመለሰም? ለምን አሁንስ በሐዘን ላይ እንሆናለን? ለምን ብለን ራሳችንን ጠይቀን እናውቃለን? አያችሁ፣ ጾማችንና ጸሎታችን የታይታ ብቻ ስለሆነ ዲያብሎስ እየተጫወተብን ነው ያለው። በመከራ ውስጥ ነው ያለነው። ሌሊታችን ረዝሟል፣ ጭንቀታችን በርክቷል፣ ችግራችን መፍትሄ አጥቷል። ግን መፍትሄ እግዚአብሔርን ይዘናል እኮ። እንጾማለን፣ እንጸልያለን፣ እንሰግዳለን። አሁን ግን ጸሎታችን፣ አሁን ግን ጾማችን ከልብ በመነጨ በእምነት በተስፋ በፍቅር እንዲሆን ሁላችንም ራሳችን ልንመለከት ያስፈልጋል። ስለዚህ ይህንን ቃል የምትሰሙ ሁላችሁ እኛ እንድንፈወስ ብቻ ሳይሆን ሀገራችን ሰላም እንድታገኝ፣ በክፉ ስራ የሚጓዙ ወገኖቻችን ከክፋታቸው ወጥተው በንስሐ እንዲከብሩ እኛ ልንጾምላቸው ያስፈልጋል፣ ልንሰግድላቸው ያስፈልጋል። ምንም የማያውቁ ሕፃናት በእኛ ምክንያት እየተቀጡ ነው። ስለዚህ ይህንን ጾም ከምግብ ብቻ ሳይሆን ከመጠጥ ብቻ ሳይሆን ከስጋዊ ፈቃድ በሙሉ ርቀን ከድሎት ሕይወት ወጥተን እንባችን እግዚአብሔር እንዲመለከተው እንደ ራሔል እንባ ሆኖ ሀገርን ሰላም እንዲያደርግ እንደ ነነዌ ሕዝብ በአንድነት ተመልሰን ከእግዚአብሔር ጋር እንድንሆን በእግዚአብሔር መንገድ እንድንጓዝ፣ ጾማችን የበረከት ጾም እንዲሆን፣ ከስሜት ወጥተን ከልብ በመነጨ በፍቅር እንድንጾመው እግዚአብሔር አምላካችን ይርዳን። ማህበራችን እንዲያጸናልን፣ እንዲያሰፋልን፣ አገልግሎታችን ቀናኢ እንዲሆን፣ ከታመምንበት እንድንፈወስ፣ ከታሰርንበት እንድንፈታ፣ ከመተትና ከተለያዩ የዲያብሎስ ስራዎች እንድንወጣ እግዚአብሔር በቃችሁ እንዲለን ይህንን ጾም በንጹህ ልቦና ልንጾመው ያስፈልጋል። በድጋሜ እንኳን አደረሳችሁ። እንግዲህ በዚህ ጾም በረከትን እንድናገኝ፣ በዚህ ጾም እንድንባረክ፣ ድነትን እንድናገኝ እግዚአብሔር አምላካችን ይርዳን። እንደው ጾሙን ለመጀመር እንደዚህ እንደተሯሯጥን እንደተሽቀዳደምን እንዲሁ ደግሞ ለፍጻሜ ደርሰን በስጋ ወደሙ እንድንከብር እግዚአብሔር አምላካችን ይፍቀድልን። ጾማችንን በሰላም ጀምረን በሰላም እንድንጨርስ እንድንፈጽም እግዚአብሔር አምላካችን ይርዳን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። እንዲሁም ደግሞ ማህበራችንን እግዚአብሔር አምላካችን ያስፋልን። እናንተም ደግሞ የምትረዱ የምታግዙ ለቤተ ክርስቲያን ቀናኢ የሆናችሁ ሁላችሁ በእውነት እግዚአብሔር ይጠብቃችሁ። በዚህ ጾም እናንተም የምታተርፉበት እኛም የምናተርፍበት ጾም እንዲሆን እግዚአብሔር አምላካችን ይፍቀድልን። ጾሙን ምን በሉ ቀድሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 14 ላይ እናገኘዋለን። ያስተማረን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከፈቃደ ስጋ ርቀን ከእግዚአብሔር ጋር እንድንሆን፣ ፈቃደ ስጋን አሸንፈን ከእግዚአብሔር በረከትን እንድናገኝ ቅዱስ አምላካችን እግዚአብሔር ይርዳን። ማህበራችንን ንቁ ኦርቶዶክስ ተዋሕዶን አስፍቶልን ብዙ ሰው የሚድንበት፣ ብዙ ሰው የሚባረክበት፣ ብዙዎች ድነት የሚያገኙበት ማህበር እንዲሆን አገልግሎታችንን እግዚአብሔር እንዲቀበልልን እናንተም ሁላችሁ ጸልዩልን። ለሀገራችን ጸልዩ፣ ለሕዝባችን ጸልዩ፣ ለቤተ ክርስቲያናችን ጸልዩ። በሃይማኖታችን እንድንጠነክር ሁላችሁም በጸሎት እንድታስቡን በእግዚአብሔር ስም እንጠይቃለን። ቅዱስ አምላካችን እግዚአብሔር። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ።